80ዬን ሳልቀድ ድል ባለ ሰርግ ላገባ ነው።
ከፈለግሽ ሰርጋችንን በሚስጥር ማድረግ እንችላለን። ሐዋሳ አጎቴ አለ፣ እዛ ማድረግ እንችላለን።
መቼም ይሄ ነገር መሆን እንደማይችል ታውቃለህ አይደል?
ለምንድን ነው የማይሆነው? ለምንድን ነው የማይሆነው? ከፈለግሽ በረከት የማይሰማም አልኩሽ እኮ።
እንዴ ቆይ ቢሰማስ? በጋብቻ ላይ ያውም በሰርግ የተደገፈ ጋብቻ ልፈጽም ነው?
ኧረ ወይኔ እትዬ ኑ ድረሱልኝ፣ ልጅቷ። ኧረ ቀስ አፈጠንከው እኮ። ሰው እንዴት ከራሱ ጋር ይሻማል?
ምንድን ነው እሱ? እንዴ ለሁሉም ነገር አቃቂር አውጥተሽ ትችያለሽ እንዴ?
እኔ ምን አገባኝ? በኋላ እንደ ሜላት ምግቡ እንዳያንቅ ብዬና እንዳታስጮኝ ብዬ ነው።
አሃ ትናንት ለካ ምግቡ አንቋት ነው እንዴ እንደዚያ ስትቀውጪው የነበረው?
ኧረ እሷ አይደላት ናት እናቴ፣ አጥሚቱ አንቋት ነው።
አጥሚት? ድሮ የደላው ሙቅ ያኝካል ነበር። እዚህማ ከማኘክም አልፈው ትን ይላቸው ጀምሯል። ግራ የገባው ቤተሰብ።
ይልቅ ሳልነግርህ ትላንትና ህልም አይቼ ነበር።
መቼም እኔም መሆን አለበት ያየሽ።
ማ አይገርምህም? አይደለም ለህልሜ ለቅዠቴም አልመኝህም። እሺ
አሁን ለሚያይሽ እኮ እውነት ከልብሽ የምታወሪ ነው የሚመስለው።
የሆነ ገደላማ ጫፍ ላይ ይመስለኛል ናርዶስና እቺ አችዶ ተያይዘው ሲደባደቡ።
ማናት አችዷ?
ሜላት ናታ። እና ልክ ሁለቱ ገደሉ ጫፍ ላይ ሲደባደቡ ድንገት ያንሸራተታቸውና ወደ ውስጥ ሊገቡ ሲሉ ጋሼ ሆዬ እየበረረ ይመጣና አንዷን በአንድ እጁ ያችን አችዶ ደግሞ በአንድ እጁ ይይዛል። በኋላ አንዷን መልቀቅ ግድ ቢሆንበት ማንን ሊለቅ ይመስልሃል?
እኔ አይደለሁም ህልም መስሎኝ የምትነግሪኝ ጥያቄና መልስ ነው እንዴ?
እሱማ ያችን አችዶ ነው የለቀቃት።
ሜላትን ለቀቃት? አይ በቃ ጥሩ ህልም አላየሽም።
ወደ ገደል እኮ ነው የለቀቃት።
ታዲያ ገደል እኮ በህልም ቀለበት ማለት ነው።
ተው እንጂ።
ያሻሮ ደም ያስጠጣኝ። ይልቅ ጉንጤ ጠላሽ እንዴት እንዳማረኝ። መቼ ነው ያችን የዶሮ አይን የምትመስል ጠላ ጠምቀሽ የምታጠጭኝ?
ውይ ይቅርታ ተሳስቼ ነው። ለካ እትዬን ነው ወደ ገደሉ የለቀቃት።
ማ?
ጋሼ ነዋ እትዬን ወደ ገደሉ የጣላት።
አይ አያረጎም አይባልም። ለነገሩ ራሷ ላይ ሌላ ሴት አምጥቶ አይደል? ከዚህ በላይ ገደል መክተት ምን አለ?
ኧረ እባክህ ህልሜን እኮ ነው የነገርኩ። ቆይ አንተ ግን ህልም ፈቺ ነኝ ትል የለ እንዴ? ይሄ ህልም ሲፈታ ምንድን ነው?
እኔ የምለው አንቺ ራሱ እኮ ባየሽው ህልም እርግጠኛ አይደለሽም። ቆይ ማንን ነው ገደል የጨመረው? ወይ በደንብ ለማረጋገጥ ደግመሽ ትተኝ እንዴ? ለብቻሽ እየተኛሽ እኮ ነው ማታ ያየሽውን ህልም ጠዋት ማስታወስ ያቃተሽ።
አይደል?
ያሻሮ ደም ያስጠጣኝ።
ኤዲያ ምን አስሬ ያሻሮ ደም ይልብኛል።
ምን ነው እከተሜ ስትገቢ ሙያው ጠፋሽ እንዴ? በሙያ ውስጥ ማንም እንደማያማሽ እርግጠኛ ነኝ። ሙያ አታውቂም ብዬ ለስንቱ ሳማሽ እኔ ሆኜ የቀረው የጠላሽ ቀማሽ አለ ባለቅኔው።
አንተ ቅንቅና፣ በአንተ ቤት እኔ አላቅም አይደል? ለካ ጠልተኝ ኑሯል ስርስሬ ስትለኝ ነበረው።
ኧረ እባክሽ የጠላሽ ሰው ቀማሽ ማለት ነው ቅኔው ሲፈታ።
የራስ ጉዳይ። እኔ ህልም ፍታልኝ እላለሁ፣ እሱ እዚህ ቁጭ ብሎ ቅኔ ይፈታልኛል። እንደውም በላክ አይደል? በል ውጣ ከዚህ ተነስ ውጣ። ዳሩ አንተ ምን ታደርግ? ሰዓት ሰሪ መስል 24 ሰዓት ቁጭ ብለህ ምግብ ላይ ታጎነብሳለህ። ጠገብክ። እኔ ለራሴ አሰሪዎቼ እንዴት ይታረቁልኛል ብዬ እጨነቃለሁ። እሱ ስለ ጠላ ቀማሽ ያወራብኛል። በል ተነስ ውጣ አልኩህ እኮ።
Hello፣ ወይ ደላላው እንዴት ነክ? ምን እባክህ አንዷ ጓደኛዬ እኮ ቤት መሸጥ ፈልጋ የሚገዛ ሰው አለ እንዴ? አዎ ምን ሳይቸግረው ባሏ በስሟ አድርጎላት ልሸጠው እኮ ፈልጋ አሁን። አይ ቤቱ ቆንጆ ቤት ነው እንዴ። ምን ያደርግልሃል አንተ ምክንያቱ ለምን እንደምሸጠው? ምን ባሏ በላዩ ላይ ሌላ ፍቅረኛውን ይዞ መጣ እንድልህ ነው?
በህግ አምላክ፣ በህግ አምላክ፣ ህግ ያግድሽ።
ምን ነው ሰላም አይደላችሁም እንዴ?
ቆይ ቆይ አንዴ ደላላ መልሼ ልደውልልህ።
ይኸው ሶስና፣ ይኸው ቤቴን በላይ ላይ ልሸጥብኝ ነው። በአንቺ ቤት እኔ ቅኔ አላውቅም።
ወይ ጣጣ! ሰው ሁሉ ዛሬ ምን ነው ካልዘረፍን አለ
እኮ ሌባውላ።
ኧረ እኔ ቅኔውን ነው ያልኩት።
በሰላም ነው? በጣም ያዙ ይልቀቁኝ አበዛክ።
ናርድዬ ደግሞ ከያዙ በኋላ ጠበቅ ማድረግ ነው እንጂ የምን መልቀቅ አመጣሽ?
እኔ እያወራ ያለሁት ስለ ጓደኛዬ ቤት ነው። ቆይ አንተ ማን ጠራህ? አሃ ለካ እኔም እንደዚህ ማድረግ እችላለሁ።
አታደርጊውም ናርዶስ።
አረ ጎበዝ፣ አሁንስ ይሄ ነገር ወዴት እየሄደ ነው?
እንግዲያው ማድረግ አይደለም ሞክሪውና እንተያያለን። እሺ።
አሁንም ቢሆን እቺ ጉግማንጉግ ከዚህ ቤት ካልወጣች ቤቱን በላይክ ላይ መሸጤ አይቀርም ትል ይሆናል እኮ እትዬ፣ አታፍርም።
ቀላል እላለሁ። ትሰማኛለህ? አሁንም እስካሁን ድረስ የታገስኩት ላንቀርቅባቸው ብዬ ነው። እሺ ያስታመምኩክ።
እንደውም ስትገግም እንጂ ሳታገግም ቀርታ ነው ወይ ትል ይሆናል። እትዬ ግን እንደዚህ አይባልም፣ ነውር ነው እንዴ።
አንቺ ዝም በይ ሶኬት። ሜላት እዚህ ስላለች ነው አይደል እንደዚህ የምትሆኑት? ችግር የለውም ትሄድላችኋለች። ደግሞ እንዲህ የሚያደርግሽ ቅናት እንደሆነ ያስታውቅብሻል። እሺ።
ማ እኔ ናርዶስ ነኝ በዛች ጣውላ ራስ የምቀናው? ትቀናለች ይላል እንዴ? ደግሞ የሚቀና ነገር ጠፍቶ በሷ አልቅና።
አሁንም እኮ አይንሽ የዝንጀሮ መቀመጫ መስሏል። ደግሞ ሴት ልጅ እንደቀናሽ ለማስተዋወቅ ሴት መሆኗ ብቻ በቂ ነው።
ይልቅ ያንቺ ሀሳብ ጥሩ ሳይሆን አይቀርም። አሁንማ ይሄን ቤት ትሸጣለች ብሎ ስለሚያስብ ዛሬው ነው ኮተቷን አውጥቶ የሚጥልልኝ።
ነግሬሻለሁ እኮ ልጅቷ እኮ ሸቃሊት ናት። ደግሞ አንዴ እግሯ ከዚህ ቤት ትውጣ እንጂ ሁለተኛ እዚች ቤት ድርሽ አትላትም። ደግሞ አፌ ተጣመመ ምናምን ብላ ትሰክሰናለች እንዴ? ቆይ ቀድሞውኑ ይሄን ባህሪዋን ካወቀች ለምን አስቀድማ ተዋናይ አልሆነችም ነበር?
አሁን አንቺ ግቢና ኮተቷን ሰብስቢላት
ብለሽኝ ነው። ቤቱን እኮ ባለትዳር የሌለበት ቤት አስመሰሉት። ደግሞ ያ ጌዲዮን የሚባለው በሽታ ያንገዳግደውና እሱ ራሱ እዚህ ቤት ከመጣ መቼም ያ አንቀርቅባቸው ልክ አሜሪካ ፊልም ላይ እንዳሉ ፖሊሶች ፊልሙ አልቆ ጽሁፉ መውጣት ሲጀምር ነው የሚመጣው። እኔ ራሴ አልለቃቸውም።
አታስቢ፣ እሱ ከዚህ በኋላ እዚህ ቤት ድርሽ አይላትም። ስንቴ ነው የምነግርህ? እኔ ይህንን ነገር ማድረግ አልችልም። እንዴ!
እና ከዛ ሁሉ በኋላ የአንቺ ቤት ካደላደልሽ በኋላ የኔ ቤት ታፈርሽ ነው ማለት ነው?
ምንድን ነው የምትቀባጥረው?
ናርዲ፣ መልካምና የቀረበሽ እንደሆንሽ አውቃለሁ። ግን ደግሞ በላይሽ ላይ ሚስት ላመጣብሽ ወንድ ብለሽ ደግሞ የኔ ንጹህ ፍቅር መግፋት የለብሽም እኮ።
እኔ ለበረከት ብዬ አይደለም ይሄንን የማደርገው።
እኔ ደግሞ ሌላ ምክንያት እንደሌለሽ አውቃለሁ።
ደግሞ ምክንያት የሱስ ቢሆን ገና እኮ ወረቀታችንን አልቀደድንም።
ልብሽ ዳግም እንዳይጠጋ ቀዶት የለ እንዴ? አሁንም ስለ ወረቀት ነው የምታስቢው?
ቆይ ቢሆንስ አንተ ምን አገባክ? ትሰማኛለህ? አሁንም ቢሆን ስትደውል እዚህ ድረስ የመጣሁት ዳግም ቤቴ ድርሽ እንዳትል ልነግርህና ላስጠነቀቅህም ጭምር ነው። እሺ?
እሱንማ ማድረግ እንደማልችል ደጋግሜ ነግሬሽ ነበር እኮ።
ቆይ ምን አድርጊ ነው የምትለኝ?
አስጨርሽኝ።
መቼ አስጀመርኩህን ነው ማስጨርስ?
ስለዚህ ያኔ አብረን አድረን ያልኩሽን አላመንሽኝ ማለት ነው?
ከሆነም ስህተት ነው። እንኳን እኔ አንዴ የተሳሳትኩት ይቅርና ባሌ ስንቴ ተሳስቶ የለ እንዴ?
ባሌ ነው ያልሽው?
ለማንኛውም መሄድ አለብኝ።
እማዬ ሰሞኑን ትመጣለች። ምናልባት ላስተዋውቅሽ ቤት ይዣት ልመጣ እችላለሁ።
ምን?
ያው እኔ ቤት መምጣቱን አሻፈረኝ ብለሽ የለም? ሌላ ምን አማራጭ አለኝ?
ሰውዬ እውነትም አንተ ለይቶልሃል።
ልክ ነሽ። አሁንስ ፍቅርሽ ከብረት በላይ እየሆነብኝ ነው።
አንቄ ናፍቀኸኛል አልናፍቅህም ወይ? መራራቁ ቀርቶ አንገናኝም ወይ?
ሶስት ጨርሹ። አንጌ ናፍቀኛል አናፈኩም ወይ? ጨርሽልኝ ሶስት።
ኧረ እኔ አንቄ ነው ያልኩት።
አንተ ቤት በኩል የገባህ?
አንተ ብቻ ቤት በኩል ነው የገባኸው በል። ሜላትስ እሺ አንዴ ሲፈጥራት ትንሽ ናት። ይሄን የሚያክል ሰውዬ ሲገባ በበር አንተ የት ነበርክ?
አልገባኝም። ቆይ ይሄ ማን ነው?
አንቀርቅባቸው ወንድ አይርቅ ሰማይና ምድር የሚያንቀጠቅጥ።
ቆይ ቆይ፣ ፉከራው ለበኋላ ይቆይክ። ሰው እንዴት ድንበሩን አልፎ መሀል ከገባ በኋላ ይፎክራል?
እሱስ ልክ ብለሻል። ሌባ ተይዞ ዱላ አይጠየቅም። ስማማ።
ኧረ እባክህ አንተ ሰውዬ፣ ቆይ ምንድን ነው እንደ ዘመኑ ፖለቲከኛ ጠረጴዛ መፍራት?
ደግሞ ለምንድን ነው ጠረጴዛ የምፈራው?
ወንበር ስለምትወድ ልበልህ?
አሃ ይሄ ነው ማለት አንቀርቅባቸው።
ማን አንተ ራስህ? እስኪ ቆይ አንቺ እዚህ ግቢ መጥቶ የሚንከባለለው በርሜል ለካ ይሄ ነው።
አንተ ሽላሊት ማን ነው በርሜል?
አንተ ነህ። ያውም ጉርድ በርሜል።
አንተ
ምን ልትሆን ምን ልትሆን?
ምን ሆናችኋል? ሰው ቤት እኮ ነው ያላችሁት።
ይልቅ ሶስት ቤት ብትይ የት እንደጠፋሁ ጠይቅኝ። ታስሬ ነበር እኮ ሶስ።
እሰይ እለለለለ፣ በመጨረሻም ቢጤህን አገኘህ ማለት ነው።
ሶስ ምን እያልሽ ነው? አልገባኝም። ታስሬ ነበር ስልሽ እኮ ወህኒ ቤት ነበርኩ እያልኩሽ ነው ሶስ።
ስማ፣ አናትህን ለሁለት ከፍዬ እኔ ደግሞ በተራዬ ወህኒ ቤት ሳልገባ ከዚህ ቤት ውጣ።
ቆይ ለምን ታሰርክ?
እኔ አይደለሁም። ጭራሽ አዝነሽለት እየጠየቅሽው ነው።
ሶስ ላገባ ስለሆነ እኮ እማዬና አባዬን ከቤት ውጡልኝ ብያቸው።
ቱ ቱ እማዬና አባዬ ያለው ተርፎ ጭራሽ ከቤት ውጡ። አንቺ ምን አይነቱን ስልባቦት ነው ከየት ነው ያመጣሽው?
አንተ ስንደዶ ሶስ ይህን ሰውዬ አንድ ነገር በይልኝ። ይኸውልህ እጨምቅሃለሁ እኮ ነው የምልህ።
ረዲያ በሽታ ይጭመቅህ እንጭቅ።
አንቀርቅባቸው።
ሶስ፣ ወንድሜ እኮ አልተቃወምም ነበር። አንተ ሶስን ይዘህ ከመጣ እኔ ጓደኞቼ ጋር ሄጄ ቢሆን እኖራለሁ ብሎኝ ነበር። እነ father እኮ ነው የገገሙት። ሶስ።
አብደሃል እንዴ? እንዴት ነው እናትና አባትን አስወጥተህ አንተ የምትገባው?
ቆይ ሶስ፣ ምን ችግር አለው? እኛ ተደራጅተን ቤት ተከራይተን እስከምንኖር ድረስ እነሱ ዘመዶቻቸው ጋር ሄዶ አረፍ ማለት ይችላሉ። ደግሞ ሶስ፣ አንቺ አይደለሽ እንዴ ቤት ከሌላ አላገባም ያልሽ?
አሃ፣ አንቺ ጭራሽ ለዚህም ተዳርሳችሁልኛል።
ዝም በለው አንቄ፣ እሱ ፈጥሮ ማውራት ተፈጥሮ ነው።
ተይ እንጂ ሶስ፣ ለአንቺ ስላየሁትን ፍዳ እያስታወሽ እንጂ።
ሁለታችን ሆነን አንድ ሴት ወደን እሷ ትስቃለች፣ እኛ ተጨንቀናል።
አባዬ እኮ ቀበሌ ሄዶ እናንተ የሰጣችሁኝን ቤት በቁሜ ሊወርሰኝ ነው ብሎ ከሰሰኝ። ከዛ ፖሊሶቹ ድድ ማስጨረስ መጥተው አሰሩኝ ሶስ። ከዛም ካላወጣ ብሎ ደበደቡኝ።
ምኑን ነው የምታወጣው?
እሱን እኔ ምን አውቃለሁ? ያወጣውን የሚያውቀው እሱ ነዋ። ኧረ ወዲያ አሸባን ቀልቅባችሁ እንዲያው ይሄንን ቅሌት እስከሚያሳየኝ መሞት ይሻለኛል።
ለምን ፍግም አትልም? ሶስ፣ በእርግጥ ምንም ካላወጣ አላለኝ፣ ግን ከእስር ቤት ቶሎ አላስወጣኝም። ሶስ፣ ሶስ፣ ይኸውልሽ ይሄ ሁሉ ደብዳቤ እስር ቤት ቁጭ እየጻፍኩልሽ።
እኔ የምለው ቆይ ግን መቼ ነው አማኑኤል የሞላው?
ወይ
ቤቱን የማንም መፈንጫ እንደምታደርጊው ባውቅ ኖሮ አይኔ እያየ በስምሽ አላደርግልሽም ነበር።
እባክህ በረከት እንደሱ አትበል። ባያድለኝ ነው እንጂ እኮ እኔም ቤት ነበር። ደግሞ በፍቅር ለመኖር ዋናው ልብ እንጂ ቤት ነው ያደርጋል።
እስኪ እንደሱ ንገርልኝ።
ከየት ያመጣኸውን ልብ ነው ደግሞ ያለ? እንደ ዝሆን ስጋ ተሸክሞ ወደዚህ ወደዛ መዞር እንጂ።
አንቀርቅባቸው እትዬ፣ አንቺ እኮ ነሽ እነዚህን ጸባለሾች አትጥሪያቸው ቡና እያልኩሽ የጠራሻቸው።
እስኪ ናርዲ ንገሪኝ፣ የእኔ ጥፋት ምኑ ጋር ነው?
ያንተ ጥፋትማ ባል ያላትን ሴት ተከትለ መግባት ነው ጥፋት።
እንደዛ ይንገሩልኝ እትዬ። እንደው ምን አባቴ ላድርጎት?
በሾኒ እኔ መናገርሽ ነው?
ምን ነው አንተ ደራቢ እንጂ ተደራቢ ነክ እንዴ?
አንቺስ?
ኧረ እትዬ፣ ማን ነው ወፈፍራም ቢንቢዎች? ቡናው ስላልፈላ አሁን በተለያየ አቅጣጫ ተወጡ። ደግሞ አንድ ላይ እንዳትሆኑ። Positive እና negative መቼም ህብረት ኖሯቸው አያውቅም።
እኔ የምለው እትዬ፣ ቆይ እኔ እዚህ ቤት ለምንድን ነው የተቀጠርኩት? ይሄ ጸጉረ ልውጥ ምን ጸጉረ ልውጥ ጸጉረ ምልጥ።
አንተ ስንጥር፣ አንተ የሰው ስንጥር እየሰማኝ ነው አይደለ? ስነ ስርዓት ብትይዝ ይሻላል ነው የምልህ።
እኔ የምለው ለምንድን ነው እስካሁን እዚህ የተቀመጠው? በዚህ ሽመል ቆልምሜ እንደዛች እንደሜላት ሰበብ እንዲያምንብኝ።
ግድ የለውም እሺ። ለሱሴ ስል እታገስሃለሁ።
አሁን ትወጣ።
እሱስ?
እሱም ይወጣል።
ወዴት ነው የምወጣው? እኔማ ዘመድ አይደለሁ እንዴ? ባይሆን እባክሽን እሱን ታዩና እስኪ ካቦሉ ስጭኝ።
አልፈላም፣ ቡናው አልፈላም። እንደውም ልንገርህ አይደል አጥንት ነው የጣጥኩት።
አናጋው እንግዲህ እስካሁን እኔ ልተባበር ሞክሬያለሁ። ከዚህ በኋላ ግን እባክህ በቃ እዚህ ቤት አትምጣ።
እትዬ አንድ ቃል ብቻ ስጡኝ።
አንቄ ቶ ራሱ ይወጣል። ስማ ይኸውልህ ሶስና ያንቀርቅባቸው ፍቅረኛ እንደሆነች በተደጋጋሚ ነግረሃለች። እኛም እናውቃለን።
ሁሌ እንደምልሽ ነው ሶስ። ከዚህ ቤት ታስወጪኝ ይሆናል፣ ከልብሽ ግን መቼም አልወጣም።
ኧረ ወዲያ፣ ኧረ እባክህ ወንድ ወንድ ሽተት እስቲ ጅግን በል።
አንቄ።
እሺ እትዬ።
ቤቱ የማንም መፈንጫውን አይደለ?
አንቀርቅባቸውን ከሆነ የሶሲ ፍቅረኛ ስለሆነ ነው። አናጋውን ደግሞ ያቺ ቅምጥም ሜላት መስሎኝ ያመጣችሁ። አሁን ክፋት አናግረኝ፣ ቡና አልጠጣበት።
እንዛለቃለን። እሺ።
ነፈስ ገበሬ።
ገበሬ እኔን ነው ገበሬ የምትለው?
ገላለሁ።
እኔን ነው ገበሬ?
እንዴ! ወይኔ በረከት፣ ወይኔ ወይኔ!
ወይኔ አናጋ።
ቤቴ የማንም ውሪ መፈንጫ ይሁን። በጣም ነው የማዝነው። እሺ።
አንቀርቅባቸው ምን እያደረክ ነው ያለው?
እኔ ምን ላድርግ? ገበሬ ብሎ ይሰርበኛል እንዴ? ይሄ የትም የሚጸዳዳበትን ከንፈሩን ባወዛውለት እኔን ገበሬ ብሎ፣ ይቅርታ ሜቴ፣ እኔ ገበሬ ብሎ ሲሰርቡኝ ንድድ ይለኛል።
አንተ ውሻ!
የቀን ቁሩ የሌሊት ውርጩ ሳይበግረው አርሶና ከስክሶ በበላው ገበሬ ስድብ ሆኖ የከተማው የሚቀባበሉት ስድብ ሆኖ ሰው እበድ ይበድ ይለኛል።
አናጋው ከዚህ በኋላ ላይህ አልፈልግም።
ሶሲ፣ እኔ እኮ
ትሰማኛለህ? እኔን ወደህ ማንነቴን ንቀህ አይሆንም። እሺ አሁን ትወጣለህ ወይንስ ድጋሚ ጨምርልክ?
ለአሁኑ እወጣለሁ፣ ግን ተመልሼ መምጣት አይቀርም። አንተ ውሻ ማን እንደሚጸዳዳ እናያለን። እሺ
አትገላምጠኝ ወዲያ። በሬ ቢወፍር በመርፌ እንደሚወጋ አታውቅም እንዴ?
ና ተመለስ ብያለሁ አንተ።
ወይ ጉድ! አንቺ አንቀርቅባቸው የዋዛ ሰው አይደለም።
እሱን ትያለሽ እንዴ? እኔም ከተነሳብኝ ሴቷ አንቀርቅባቸው ነኝ። አውሩ እንጂ ምን ነው ዝም አላችሁ?
ትሰሚኛለሽ? ቤቴ እንድትመልሽልኝ እፈልጋለሁ።
ኧረ ጋሼ አሁን ሌላ ወሬ ጠፍቶ ነው።
ቤት አለክ እንዴ? ካፈረስክ እኮ ቆየክ።
እያሾፍኩ አይደለም። ቤቴን እንድትመልሽልኝ እፈልጋለሁ። ትሰሚኛለሽ? ከፈለግሽ ተፋተን ንብረቱን መካፈል እንችላለን።
ጋሼ
አንቺ ዝም በይ እሺ። ሶስና Hello hello፣ mother ደህና ኖት? እኔ ደህና ነኝ። ማለት ደህና ነን፣ ደህና ነን። የት እ መልስ? የምን መልስ mother? ኧረ አልተቆጣውም፣ አልተቆጣውም። ድንገት እኮ መልስ ሲሉኝ ደንግጬ ነው። እሺ እሺ፣ እናወራበታለን። እሺ እሺ፣ ችግር የለውም። እሺ እሺ mother፣ አደራ ያው መድኃኒቶትን በሰዓቱ ይውሰዱ። እሺ እሺ፣ ሰላም ይሁኑ። እሺ እሺ።
ልታለቅስ ነው እንዴ? እማዬ ምን ብላ ነው?
ክፍለ ሀገር ሁለታችሁ መልስ ጠርቻችኋለሁ ነው የሚሉት።
እና ይሄን ያስደነገጠክ? ታዲያ ይሄ እኮ መልካም ዜና ነው። ማለት ያው ከተጋባችሁ ጀምሮ ማማም መልስ አልጠሯችሁም።
ሶስና፣ ይሄ የአንቺ ስራ አይደለም አይደል?
በቃ ሁሉም ቦታ ላይ ሶስና ካልተጠራች አይሆንም አይደል? ይሄማ የ40 ቀን እድሌ ሳይሆን አይቀርም።
እማዬ ናት።
አንሺዋ፣ አታስጠብቂያቸው። ሶስና ሰርጉን መብላት አያምራትም ወይ ታዝቤዎታለሁ በይልኝ።
ስለምን ሰርግ ነው የምታወሪው?
ውይ ለካ መልስ ነው።
Hello፣ ወይ እማዬ። ምን በረከት? አረ ምንም አልነገረኝም። እሺ እሺ፣ በቃ ነግሮኛል። እሺ አዎ ሰምቻለሁ። ምንድን ነው ግን?
ነግሮኛል ካልሽ በኋላ ምንድን ነው እሱ ብለሽ ምን አስጠየቀሽ?
እርግጠኛ ነሽ ግን እዚህ ውስጥ ያንቺ እጅ የለበትም?
በእርግጥ ሁለታችሁ እንድትሆኑ ብቻ ሳስብ ይሄን ነገር ማሰብ ነበረብኝ። እግዚአብሔር ይስጣቸውና እትዬ ቀድመውኛል።
እሺ እማዬ እንመጣለን። እሺ ያው ማለቴ እስኪ እንማከርበታለን። እስኪ አይ ደህና ነን። ኧረ እሺ በቃ ለመምጣት እንሞክራለን። እሺ እስምልሻለሁ። እሺ።
በረከትን ሳሚልኝ ብለውሽ ነው? አይትዬ የእሱ ነገር እኮ አይሆንላቸውም።
እና ምን አሰብሽ?
የሆነ ሰበብ ነገር እንፈጥራለና።
ኧረ ተይ ናርዶስ፣ ገና ለገና የእናት እርግማን በጡት ይወጣል ብለሽ ነው? እምባ አውጥተው ከረገሙሽ አይደለም በጡት።
ሶስና አንቺ ዝም በይ እያልኩሽ እኮ ነው። እውነትሽን ነው። አሳማኝ ምክንያት ሰጥተን ይህንን መልስ ማስቀረት አለብን።
ግን ደግሞ እማዬ እኮ ታዝንብናለች።
አንገት የሚያስደፋ ልጅ አይወለድ ትል ነበር እናቴ። አሁን ደግሞ ስለ እናትሽም አታውሪ ልትሉኝ ነው? አጅሬው አንተም ማጨስ ትችላለህ እንዴ?
ትችላለህ ሳይሆን ታጨሳለህ ወይ ነው የሚባለው። እንኳን ደስ አለሽ ናርዲ፣ ወደ ድሮ ህይወቴ ስለመለስሽ በጣም አመሰግንሻለሁ።
ቆይ እኔ ምን አድርጌ ነው የመለስኩክ?
ስናደድ ጠጣለሁ በአንቺ ምክንያት የሚለው ዘፈን ትዝ ብሎት እኮ ነው። በይትዬ እኛ ወደ ገበያችን እንሂድ። ገና ከጋሼ ጋር ክፍለ ሀገር ስትሄዱ እኮ ብዙ ነገር ይጠብቃችኋል።
ምን?
ሰምተሃል? ያው እንግዲህ እትዬና ጋሼ ለሁለተኛ ጊዜ ሊጋቡ ነው። ያ ፈረንጆቹ remarriage ይሉታል።
ሶሲ እሷን ዝም በላት።
ቆይ ግን ምን ባጠፋ ነው ይሄን ያህል ባንቺ መቅጣቴ?
ጌዲ ጠጥተሃል። እባክህን በጊዜ ወደ ቤት ግባ።
ወደ ቤት? ምን ቤት አለኝ?
ያንተን ፈርሷል። መጀመሪያ ተሰርቶ ነበር እንዴ? ይልቅ አልተሰራ እንደሆነ ሂድና በጊዜ ስራ።
መገንባቱ ነው እንጂ ከባድ፣ ማፍረሱማ ቀላል ነው። እትዬ እኛ በጊዜ ወደ ገበያ እንሂድ። ገና እኮ ቤት ገብተሽ ለጋሼ እራቱን ትሰሪለታለሽ።
እሺ እንሂድ።
ይሄ ራት ማረብሸዋለሁ። እኔ ጊዶን በህይወት እያለሁ ከማንም ጋር አታስበኝ መቼም።
ዛሬ ምርጥ እራት ትሰራና ብቻቸውን ተዋቸዋለሁ። ለነገሩ ምግቡን ብቻ ቢበሉ ምን ዋጋ አለው? ግን ከወልጋዳ ይሻላል ጨምዳዳ ይባላል። ተኮራርፈውና ተራርቀው ከሚበሉ ይሻላል። እራቱን የሻማ እራት ላርገው እንዴ? ምርጥ ሀሳብ። እንደውም መብራቱን ከባልቦላው አጠፋና መብራት የጠፋ አስመስዬ እራቱን በሻማ እንዲበሉ አደርጋቸዋለሁ። ውይ ጉድ! ተጋብተው ግራ የተጋቡ ሰዎችን መልሶ ለማገባት እንደዚህ ፍዳዬ ልብላ።
እኔ የምልሽ ማዘርጋ ምን አይነት ሰበብ ፈጥረን ልንቀር ነው?
አንተ ጋር ምንም የመጣልህ ሀሳብ የለም?
እንዴ? ለምን ናርዶስ ታማለች አንላችሁ?
እንዴ እኔ ለምን? አንተ አትታመምም እንዴ?
እንዴ ምን ችግር አለው አንቺ ብትታመሚ?
አንተስ ብትታመም ምን ችግር አለው?
እሺ በቃ ታመም ያለው።
እሱንም ማወቅ አንድ ነገር ነው።
እና ቆይ ምን አስቆጣሽ?
መች ተቆጣው እኔ?
ጅራፍ ራሱን ገርፎ ራሱ ይጮሃል አሉ።
በቃ ለአንተ እኔ ሁል ጊዜ ጥፋተኛ ነኝ አይደል?
እኔ እኮ ግርም የሚለኝ ነገር አሁን እኮ ባለ ትዳር አይደለንም። ቆይ ለምንድነው የምንጨቃጨቀው?
ለማንኛውም ደውዬ መታመምን እነግራታለሁ።
የእውነት መስሏቸው ይመጡስ?
ያው ታስመስላለህ። ምን ችግር አለው? አንተና ቅምጥ ማስመሰል ስራችሁ አይደል እንዴ?
ለነገሩ በሽታችን የተለያየ ይሆናል እንጂ ሁለታችንም ከታመምን ቆይተናል።
ምንድን ነው እሱ?
እትዬ ደግሞ መብራት ጠፍቶ ነዋ።
እንዴ እሱንማ አየን። ሻማው ምንድን ነው?
ሻማ ነዋ።
ሶሲ
መቼስ እንግዲህ ያው መብራት ጠፍቶ በጨለማ ውስጥ አትበሉ።
እና ሶላሩ አለ አይደል እንዴ ታዲያ?
ውይ እንደው እኮ ቻርጅ ሳላረገው ረስቼው።
እሺ ወይኑስ ምንድን ነው?
ቆይ ምንድን ነው አሁን እራት ቀርቦ እንደዚህ ሌላ ወሬ ማውራት?
ለማንኛውም ለእኔ ለብቻ ያቅርቢልኝ።
ለእኔም ለብቻዬ።
ቆይ ምን አለበት አብራችሁ ብትበሉ? እኔ እንደዚህ ተንደፋድፌ የሰራሁት እናንተ ተነጣጥላችሁ እንድትበሉ ነው እንዴ? ቆይ የኔስ ልፋት አይታያችሁም እንዴ? ደግሞ እኔ የእናንተን ሁለት ሳህን ማጠብ ሰልችቶኛል። በቃ አብራችሁ ብሉ እንዴ። ጉልበት አያሳዝናችሁም እንዴ? ይሄ በር እንዳይንኳኳ ብቻ አደራህን ፈጣሪ፣ ይሄን በር የሚያንኳኳውን ሰው እጁን ቄጠማ አድርግልኝ። እንዴ ወይኑን ጠጡ እንጂ ለጌጥ ነው እንዴ ቀረበው? ወይኔ ገንዘቤ ዛሬም ሊባክን ነው ማለት ነው። እንደፈራሁት። ብሉ፣ አንቀርቅባቸው ነው። እራት ፈልጎ ነው መሰለኝ። በኋላ እሰጠዋለሁ። ብሉ፣ ወይኑንም ጠጡ። በቃ እኔ ውስጥ ስራ ስላለኝ ልግባ።
ማን ነው ከባልቦላው መብራቱን ያጠፋው? እኔ እኮ ወዲያ ማዶ እንዳለ ሳይ ጊዜ ሄጄ ባየው ጠፍቷል። ታዲያ ምን የሞኝ አበራሁታ። መልካም ራት።
ለሁለተኛ ጊዜ። ለነገሩ እኔ ነኝ ጥፋተኛ ይበለኝ። ይሄን ነገር ሳስብ ቀድሞውኑ እጅና እግሩን አስሬ የሆነ ክፍል ውስጥ በቆልፍበትስ ኖሮ ይሄ የፍቅር ድሮን ወይኔ አንቀርቅባቸው ሰራልሃለሁ።
ራቴን ልበላ ነው የመጣሁት።
እንዴ አመቴ።
ወዴት ነው? ወዴት ነው?
አንተ ራቴን ልበላ ነው።
ኧረ በስመ አብ! ምኑን ነው ስር ማንስር ማጥሽ የመጣው?
እራቱን በደንብ አብላውና ከዚህ አባራው። ቶሎ በል ቶሎ።
አንተ ሰውዬ በእጅ ሰው እንዴት እችና